ጌታ ይመስገን። እንዴት አመሻችሁ? እግዚአብሔርን ስለነበረን ጊዜ እናመሰግናለን። ቀጥታ ወደ ትምህርቱ እንሄዳለን። ያው እንደለመድነው ባለፈው ሳምንት ተምረን የነበረው ዕብራውያን 9 ከ15 እስከ 22 ነበር። በጸሐፊው በቁጥር 15 ላይ ነግሮን የነበረው ኢየሱስ ክርስቶስ የአዲስ ኪዳን መካከለኛ ሆኗል የሚለውን ሀሳብ ነበር የነገረን። መካከለኛ ወይም የመካከለኝነት ተግባር ደግሞ እግዚአብሔርና ሰዎችን ማገናኘት ነው። ጸሐፊው የኢየሱስ ክርስቶስ የአዲስ ኪዳን መካከለኛ የሆነበት ምክንያት ሲነግረን ቁጥር አነበዋለሁ፣ እሱን ቁጥር 15ን አነበዋለሁ። ዕብራውያን 9 ቁጥር 15። ስለዚህ የተጠሩት፣ በአዲሱ መደበኛ ትርጉም ነው የማነበው፣ ተስፋ የተሰጠውን የዘላለም ርስት እንዲቀበሉ ክርስቶስ የአዲስ ኪዳን መካከለኛ ነው። በመጀመሪያው ኪዳን ስር በነበሩበት ጊዜ ከሰሩት ኃጢአት ነፃ ለማውጣት ቤዛ ሆኖ ሞቷልና ነው። ለምንድን ነው ክርስቶስ ኢየሱስ የአዲስ ኪዳን መካከለኛ የሆነው ነው የሚለን? የዘላለም ርስት ምን እንዲያደርጉ ነው? እንዲገኙ ወይም እንዲወርሱ ነው ይለናል። ርስቱ ምን አይነት እንደሆነ ደግሞ ሲነግረን ርስቱ የዘላለም ርስት እንደሆነ ይነግረናል። ርስቱን ደግሞ ለመቀበል ችግር ነበረ። ችግሩ ደግሞ ኃጢአት ነበረና እሱን ለማስወገድ የተጠሩት የተሰጠውን የዘላለም ርስት መቀበል እንዲችሉ የኃጢአትን ዕዳ ለመክፈል እሱ ቤዛ ሆኖ ምን አድርጓል? ሞቷል ነበር ባለፈው የተነጋገርነው። ከዛ አንድ ሰው ደግሞ ለመውረስ፣ ውርስ ለመውረስ ማለት ርስትን ከውርስ ጋር ነበር ያገናኘ ነው። ርስት ለመውረስ የግዴታ ተናዛዥ መኖር አለበት አይደለም? ተናዛዥ ብቻ መኖር ብቻ ሳይሆን የተናዘዘው ምን ማድረግ አለበት? መሞትም አለበት የሚል ሀሳብ አንስተን ነበር ባለፈው። አንድ ሰው ርስት ከቤተሰቡ ሊወርስ ይችላል። ርስቱን መውረስ የሚችለው ደግሞ ተናዛዡ ምን ካደረገ ነው? ከሞተ ብቻ ነው። ይህንን ሀሳብ በቁጥር 16 እና 17 ላይ ባለፈው ጸሐፊው ነግሮን ነበር። እንደዚህ ብሎ ኑዛዜ ያለ እንደሆነ የተናዛዡ ሞት ማርዳት የግድ ነውና ሰው ሲሞት ኑዛዜው ይጸናልና ተናዛዡ በሕይወት ሲኖር ግን ከቶ አይጠቅምም ይላል። ኢየሱስ የሞተው ለምንድን ነው ሲለን ኢየሱስ የሞተው ኑዛዜው እንዲጸና ነው። ማለት እግዚአብሔር ከዘላለም ዘመናት በፊት ተስፋ ሰጥቶ የነበረው ሰዎች እንዲወርሱት የፈለገው ነገር መውረስ እንዲችሉ መሞት ነበረበት ነው። ኢየሱስ በመሞቱ ምክንያት በደሙ አዲስ ኪዳንን መስርቷል። ይህ ስለ አዲስ ኪዳን የሚፈሰው ደሜ ነው እንዳለ ማለት ነው። ምክንያቱም ደም ደግሞ ሳይፈርስ ችግር ውርሱ እንዳይወረስ ችግር ሆኖ የነበረውን ኃጢአት መወገድ አይችልም አይደለም። ደም ሳይፈርስ ስርየት የለም ብሎ ቁጥር 22 ላይ ምን አድርጎናል? ነግሮን ነበረ ማለት ነው። ስለዚህ ከቁጥር 18 እስከ 22 ኃጢአቱን ለማስወገድ ብቻ ደም ያስፈልገው ኪዳኑም ራሱ የብሉይ ኪዳን የተመረቀው በደም እንደሆነ ከቁጥር 18 እስከ 22 ድረስ አይተነው ነበረ። ስለዚህ ባለፈው ከ15 እስከ 22 በዚህ መልክ ነበር ያየነው። ቀጥታ ወደ ዛሬው ትምህርት እገባለሁ፣ ከ10ም ስለሆነ ማለት ነው፣ ሰዓትም ትንሽ ስለሄደም ማለት ነው። ዕብራውያን 9 ከ23 ጀምሮ አነባለሁ። ዛሬ ከ23 እስከ 28 አንብበን ያው ምዕራፍ 9ን ለማጠቃለል ነው ያሰብኩት። ስለዚህ በጌታ በኢየሱስ ክርስቶስ ስም ምዕራፍ 9 ከቁጥር 23 ጀምሮ አነባለሁ። እንግዲህ በሰማያት ያሉትን የሚመስለው ነገር በዚህ ሊነጻ እንጂ በሰማያት ያሉት ራሳቸው ከእርሱ ይልቅ በሚበልጥ መስዋዕት ሊነጹ የግድ ነበር። ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባምና፣ ነገር ግን በእግዚአብሔር ፊት ስለኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ። የካህናትም በየዓመቱ የሌላውን ደም ይዞ ወደ ቅድስት እንደሚገባ ራሱን ብዙ ጊዜ ሊያቀርብ አልገባም። እንዲህስ ቢሆንስ ዓለም ከተፈጠረ ጀምሮ ብዙ ጊዜ መከራ ሊቀበል ባስፈለገው ነበር። አሁን ግን በዓለም ፍጻሜ ራሱን በመሰዋት ኃጢአትን ሊሽር አንድ ጊዜ ተገልጧል። ለሰዎች አንድ ጊዜ መሞት ከእርሱም በኋላ ፍርድ እንደተመደበባቸው እንዲሁም ክርስቶስ ደግሞ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል። እንዲሁ ዝም ብሎ ስናነበው ትንሽ tough ነው አይደል? ሀሳቡን ለመረዳት tough ይመስላል፣ ግን ጌታ ይረዳናል። አሜን። እዚህ በጣም የተማር እንደሆነ ማወቅ መቻል አለብን። እግዚአብሔር ከቁጥር ጋር ጉዳይ የለውም። ግን እግዚአብሔርን ተግተው ለሚፈልጉት እግዚአብሔር reward ያደርጋል። ብድራት ምን ያደርጋል? ይሰጣል። ምዕራፍ 11 ላይ እንደዛ ይላል። ምዕራፍ 9 ቁጥር 23 ቁጥር በቁጥር እንዲው እንግዲህ ይላል። እንግዲህ የሚለው ከላይ ካለው ሐሳብ ጋር ከተናገረው ጋር አያይዞ ነው። እንግዲህ በሰማይ ያሉትን የተመረቀው በበጎች ደም በእንስሳ ደም ጭምር እንደሆነ ኪዳኑ ከተናገረም በኋላ ነው እንደዚህ የሚገባው። እንግዲህ በሰማያት ያሉትን የሚመስለው ነገር በዚህ ሊነጻ እንጂ በሰማያት ያሉት ራሳቸው ከእነርሱ ይልቅ በሚበልጥ መስዋዕት ሊነጹ የግድ ነበር ይላል ጸሐፊው። አሁንም ሁለቱም ኪዳኖች ሁለቱም መቅደሶች ማወዳደሩ ምን አድርጓል? እንደቀጠለ ነው። ምን አለ ሲናገር ሁለቱም የመገናኛ ድንኳኖች መንጻት ያስፈልጋቸዋል ነው የሚለን። ይሄ መንጻት ያስፈልጋቸዋል ነው የሚለን። ውድድሩም ያወዳደረው ውድድሩ ማለት ነው። አንደኛ በሰማያት ያሉትን የሚመስለው ምድራዊ ድንኳንንና ከነ ንዋያተ ቅዱሳኑ፣ በሰማይ ደግሞ ያለችውን ድንኳን ምናልባት የንዋያተ ቅዱሳን ካላት ከነ ንዋያተ ቅዱሳኗ ነው የሚያወዳድራቸው። ጸሐፊው ሁለቱም ድንኳኖች መንጻት ያስፈልጋቸዋል ነው የሚለው። በሁለቱም ድንኳኖች የሚነጹት ደግሞ በመስዋዕት ነው ይልና የምድራዊ ድንኳን የነጻው በእንስሳ ደም ሲሆን ያኛው ግን በሰማይ በእጅ ያልተሰራችው ድንኳን ግን ከዚህ በሚበልጥ ከእንስሳቶች ደም በሚበልጥ መስዋዕት ምን ማድረግ አለባት? መንጻት አለባት ነው። ምንድን ነው እያደረገ ያለው? እያወዳደረ ነው ያለው። ምድራዊን ድንኳን ከሰማያዊ ድንኳን ጋር እያወዳደረ ነው። ምድራዊ ድንኳን በሰው እጅ የተሰራ ነች። ሰማያዊ ድንኳን ደግሞ በሰው እጅ የተሰራች አይደለችም። ግን ምድራዊ ድንኳን በእንስሳ ደም ሲነጻ፣ ሰማያዊቷ ድንኳን ከዚህ በሚበልጥ ምድራዊ ድንኳን ከነጻበት ማንጫ በሚበልጥ ማንጫ ምን ማድረግ አለባት? መንጻት አለባት። ምንድን ነው? አሁንም ንጽጽር ላይ ነው ያለው ማለት ነው። ንጽጽሩ በሁለቱ ድንኳኖች ብቻ ሳይሆን ያተኮረው በእጅ የተሰራ በእጅ ባልተሰራ በሚል አይነት ነገር ብቻ ሳይሆን በሚነጹበት መስዋዕትም ጭምር ነው። በመስዋዕቱም አይነት ነው። በመስዋዕቱ ጥራት ልክ ጭምር ነው ውድድር እያከናወነ ያለው ማለት ነው። ምድራዊ ድንኳን የነጻው መቼ ነው ነው አሁን የምንጠይቀው። ይሄንን ከቁጥር 18 እስከ 22 ላይ ነግሮናል። ለዚህ ነው ቅድም ያላነበብኩት። ጸሐፊው ምድራዊ ድንኳን የነጻው ድንኳኑ ከተመረቀ ጀምሮ እንደነበረ፣ ከተመረቀበት ዕለት ጀምሮ እንደነበረ ከቁጥር 18 ጀምሮ ነግሮናል። ዕብራውያን 9 ቁጥር 18 ስለዚህ ፊተኛው ኪዳን እንኳን ያለ ደም አልተመረቀም። ፊተኛው ድንኳን፣ ምድራዊ ድንኳን፣ በእጅ የተሰራው ድንኳን ምን አድርጓል? ተመርቋል። ግን የተመረቀው በምንድን ነው? በደም ነው። በምን አይነት ደም? በእንስሳ ደም እንደሆነ ይነግረናል። እንዴት አድርጎ ዝርዝሩ ይነግረናል። ዘጸአት ምዕራፍ 24ን ጠቅሶ ልክ ኪዳኑ በተመረቀ ጊዜ የነበረውን ሁኔታ ያስታውሰናል ጸሐፊው። ምን አለን? ቁጥር 19 ሙሴ ትእዛዝን ሁሉ እንደ ሕጉ ለሕዝቡ ከተናገረ በኋላ የጥጆችና የፍየሎች ደም፣ ደሙ የእንስሳ ደም ነው ማለት ነው፣ ከውሃና ከቀይ የበግ ጠጉር ከሂሶጵ ጋር ይዞ እግዚአብሔር ያዘዘላችሁ የኪዳን ደም ይህ ነው ብሎ በመጽሐፉና በውሉ ማለት ነው፣ በሕጉ በትእዛዙ ማለት ነው፣ በሕዝቡ ውሉን በተቀበሉት በሕዝቡ ሁሉ ላይ ረጨው። እንዲሁም በድንኳኑና እሱ ብቻ አይደለም፣ በድንኳኑ አጠቃላይ በማገልገያ ዕቃ ሁሉ ድንኳን ውስጥ ባሉ ንዋያተ ቅዱሳናት ሁሉ ላይ ደሙ ምን አደረገው? ረጨው። እንደ ሕጉም ከጥቂቶች በቀር ሁሉ በደም ይነጻል። በቃ ድንኳኑ በዛ ያሉት አብዛኛው ነገር ከጥቂቶች በስተቀር ብር፣ ወርቅ ምናምን የመሳሰሉት ነገሮች ካልሆኑ በስተቀር አብዛኛው ነገር በደሙ ምን ያደርጋል? ይነጻል። ምክንያቱም ደም ሳይፈስ ስርየት የለም አለ። ደሙ ኃጢአትን ማንጻት ብቻ ሳይሆን ራሱ ድንኳኑና በድንኳን ውስጥ ያሉትን ዕቃዎች ሁሉ ምን አድርጓል? የመረቀበት ነው። የመረቀው መቼ ነው? ኪዳኑ ምን ያደረጉ ቀን ነው? የተቀበሉበት ቀን ነው። ድንኳኑ የነጻው መቼ ነው? የተመረቀበት ቀን ነው። ይህንን ለማወቅ ግልጽ ሆኖ እንዲገባን ከተፈለገ አንደኛ ነገሥት ምዕራፍ 8 ላይ ሰለሞን ድንኳኑን ከድንኳን ወደ ቤተ መቅደስነት በጣም አስገራሚ አስደናቂ ቤተ መቅደስ ከሰራ በኋላ እንዴት እንደተመረቀ ሲነግረን የተመረቀው ልክ የእንስሳ ደሞችን ካረገ በኋላ ነው የእግዚአብሔር ደመና የመጣው። ለረጅም 7 ዓመት እንደፈጀበት ይናገራል ገንብቶ ለመጨረስ። ቤቱን ደግሞ 13 ዓመት መንግስቱን እንደፈጀበት ይናገራል። ግልጽ አልሆነልኝም፣ ግን ምናልባት ከ7 ዓመት በኋላ ይሁን ወይም ቤቱን እስከሚጨርስ ከዛ በኋላ ከ20 ዓመት በኋላ፣ I don't know the time፣ ጊዜ ስለሌለኝ check ማድረግ አልቻልኩም። ግን ቢያንስ ቢያንስ ከተመርቆ ካለ እንዳበቃ እግዚአብሔር ምን ዘው ብሎ ምን አላረገበትም፣ አልገባበትም። የመንጻት ስርዓት ምን አድርጎ ነበረ? አስፈልጎት ነበረ። የመንጻት ስርዓቱን ሰለሞን ያደረገው እንዴት እንደነበረ አንደኛ ነገሥት ምዕራፍ 8 ከቁጥር 4 ጀምሮ ላንብብላችሁ። የእግዚአብሔርን ታቦት አሁን ሁሉን ነገር ጨረሰ፣ መቅደሱን ጨረሰ፣ ንዋያተ ቅድሳቱን ጨረሰ፣ ታቦቱንም ጨርሶ ስርየት መክደኛው ሁሉን ነገር ጨርሶ ዋናውን ግን ታቦት ከሴሎ ሲያስመጣ እንደዚህ ነበር የሆነው። የእግዚአብሔር ታቦት የመገናኛውን ድንኳን በድንኳኑም ውስጥ የነበረውን የተቀደሰውን ዕቃ ሁሉ አመጡ። ቤቱን ሁሉ ነገር ከጨረሰ በኋላ ከመገናኛው ድንኳን የነበሩትን ንዋያተ ቅዱሳናት ምን አደረጉ? አመጡ። እነዚህም ሁሉ ካህናትና ሌዋውያን አመጡ። ካህናትና ሌዋውያን አመጡ ይላል። ቁጥር 5 ላይ ንጉሥ ሰሎሞንም ከእርሱም ጋር የተሰበሰቡት የእስራኤል ማህበር ሁሉ ከእርሱ ጋር በታቦቱ ፊት ሆነው ከብዛታቸው የተነሳ የማይቆጠሩና የማይመጠኑትን በጎችና በሬዎች ይሰው ነበር። የመንጻት ስርዓት ምን አደረጉ? አከናወኑ። መቁጠር ምን አያደርግም? አይቻልም። ምድራዊ ድንኳን በዚህ አይነት መንገድ ነበረ የመጀመሪያ ጊዜ የሰለሞን ቤተ መቅደስ እንኳን የጸናው። ምንድነው point ኤ? ምንድነው እያልኩ ያለሁት? ድንኳኑም ሆነ ቤተ መቅደሱ እግዚአብሔር ከመግባቱ በፊት የመንጻት ስርዓት ምን አድርጓል? ተከናውኖበታል። የመንጻት ስርዓቱ የተከናወነው ደግሞ በምንድን ነው? በደም ነው። የተመረቀው በምንድን ነው? በደም ነው ነው እያልኩ ያለሁት። ምድራዊ ድንኳን ለምን መንጻት አስፈለገው ካልን ምክንያቱ ግን ምንድን ነው? በደም ተመረቀ፣ በደም ነጻ። ለምንድን ነው የሚያስፈልገው ከሆነ ቅዱስ የሆነው እግዚአብሔር በመገናኛው ድንኳን ውስጥ ወይም በመቅደሱ ውስጥ፣ አሁን እኛ እያወራን ያለነው ስለ መገናኛው ድንኳን ስለሆነ፣ ጸሐፊው የመረጠው መገናኛው ድንኳን ስለሆነ፣ በመገናኛው ድንኳን ውስጥ ኃጢአተኛ በሆኑ ሰዎች መካከል ነው አይደል? ድንኳን የተተከለችው የት ነች? በህዝቡ ምንድን ነች? መካከል ነው አይደል የተተከለችው? ኃጢአተኛ በሆኑ ሰዎች መካከል ለመገኘት ለማደር ምን ስላደረገ ነው? ስለፈለገ ነው። ይህንን በዘጸአት ምዕራፍ 25 ላይ ማየት ትችላላችሁ። ከዛ በፊት ሰዎች ከእግዚአብሔር ጋር communicate የሚያደርጉት በመስዋዕት ነበር አይደለ? ከገነት ከተባረሩ በኋላ ሰዎች የእግዚአብሔርን ሕልውና፣ የእግዚአብሔርን ፊት፣ እግዚአብሔርን ሲፈልጉ ምንድን ነው ያደረጉት? መስዋዕት ነው። አቤልና ቃየልን የምናገኛቸው። አቤልና ቃየል ምንድን ነው ያደረጉት? መስዋዕት ምን አደረጉ? አቀረቡ። እግዚአብሔር ደግሞ ወደ አቤልና ወደ መስዋዕቱ ምን አደረገ? ተመለከተ። ከዛ ኖህ መስዋዕት እንደሰራ ይነግረናል። ከዛ በኋላ አብርሃም መስዋዕት እንደሰራ ይነግረናል። በዚህ አይነት ነበር ከእግዚአብሔር ጋር communicate የሚያደርጉት። ግን እግዚአብሔር nation ከሰራ በኋላ፣ ህዝብ በግብፅ ምድር 400 ዓመት ቆይቶ፣ 430 ዓመት ከሰራ በኋላ፣ ካወጣቸው በኋላ ሲና ተራራ ላይ ሲደርሱ ግን communication ኑን ማስተካከል ማቀራረብ ፈለገና በመካከላችሁ ማደር ምን አደርጋለሁ እፈልጋለሁ አለ። ግን በመካከላችሁ ሳድር ማደር የምፈልገው በመቅደስ ውስጥ ነው አለ። ከመቅደሱም ውስጥ ደግሞ ከእናንተ ጋር ግንኙነት የማደርገው በስርየት መክደኛው ላይ ነው። መሰረይ ያለበት ኃጢአት ስላለ በስርየት መክደኛው spot እሱ ነው። ትክክለኛ spot እግዚአብሔር የሚገኝበት በሁለቱ ኪሩቤሎች መካከል በስርየት መክደኛው ላይ ነው የሚገኘው አለ። ይሄ እንዴት አወቅ ካላችሁኝ ዘጸአት ምዕራፍ 25 ላይ ሲናገር በመካከላቸው አድር ዘንድ መቅደስ ይስሩልኝ አለ። ቁጥር 8 ላይ፣ ቁጥር 22 ላይ በዚያም ከአንተ ጋር እገናኛለሁ በስርየት መክደኛው ላይ፣ የእስራኤል ልጆችንም ታዝ ዘንድ የምሰጥህን ነገር ሁሉ በምስክሩ ታቦት ላይ ባለው በሁለቱ ኪሩቤል መካከል በስርየት መክደኛው ላይ ሆኜ አነጋግርሃለሁ አለው። እነጋገርሃለሁ አለው። ሰለሞንም ይሄ በድንኳን ውስጥ ነው። ሰለሞንም በመቅደስ ውስጥ ካረገ በኋላ ነው። ምንድን ነው point ኤ? በደም ከተመረቀ ከነጻ በኋላ ነው እግዚአብሔር የገባው። ደም ያስፈለገው ለመመረቅ ነው። ሰለሞንም እንኳን የማይቆጠሩትን አሁን እንዳነበብነው ከሰዋ በኋላ ነው እግዚአብሔር ወደ መቅደሱ የገባው ነው። ይሄ እንዴት አወቅ ካላችሁ አንደኛ ነገሥት ምዕራፍ 8 ቅድም ካቆምኩበት ቀጥሎ ያለው ቁጥር 10፣ አንደኛ ነገሥት ምዕራፍ 8፣ ካህናቱም ከመቅደሱ በመጡ ጊዜ ደመናው የእግዚአብሔርን ታቦት ሞላው። ልክ መስዋዕት ተደርጎ ንዋያተ ቅድሳናቶቻቸው ቦታ ቦታቸውን ከያዙ በኋላ፣ የስርየት መክደኛውም ከገባ በኋላ፣ ታቦቱም ከገባ በኋላ፣ ሁሉም ነገር ከገባ በኋላ ካህናቱ በመቅደስ በመጡ ጊዜ ደመናው የእግዚአብሔር ቤት ሞላው። ከተቀደሰ በኋላ ማለት ነው። የእግዚአብሔርም ክብር የእግዚአብሔር ቤት ሞልቶት ነበርና ካህናት ከደመና የተነሳ ለማገልገል ይቆሙ ዘንድ አልቻሉም። ሰሎሞንም እግዚአብሔር በጨለማ ውስጥ እኖራለሁ ብሏል፣ እኔም ለዘላለም የምትኖርን ማደሪያ ቤት በእውነት ሰራሁልህ አለ ማለት ነው። ቤተ መቅደሱም ማለት ነው። ቁጥር 27 ላይ ሲደርስ በእውኑ እግዚአብሔር ከሰው ጋር በምድር ይኖራልን? ጠየቀ፣ ተገረመ። መጥቶ መግባቱ አስገረመው። ትልቁ እግዚአብሔር በዛ በተወሰነ ስፍራ ላይ መግባቱ አስደነቀውና በእውኑ እግዚአብሔር ከሰው ጋር በምድር ላይ ይኖራልን? እነሆ ሰማያ ከሰማያትም በላይ ያለው ሰማይ ይይዝህ ዘንድ አይችልም። ሰማያ ሰማያት አንተ ምን ያደርጉ መሸከም ምን ያደርጉ አይችሉም። ይልቁንስ እኔ የሰራሁት ቤት እንዴት ያንሳል? Point ኤ ግን ምንድን ነው? ከተቀደሰ በኋላ፣ በደም ከተቀደሰ በኋላ እግዚአብሔር ምን አደረገበት? ገባ። ለምንድን ነው መቀደስ ያስፈለገበት? እግዚአብሔር ምን እንዲያደርግ ነው? መገኘት መግባት ምን እንዲያደርግ ነው? እንዲችል ነው። በዚህ መገናኛ ድንኳን ውስጥ የሚገኙት ከገባ በኋላ በዙሪያው ማና ቅዱስ የሆነው እግዚአብሔር አለ። ደግሞ ቅዱስ የሆነው እግዚአብሔር መገናኘት የፈለገው ከማን ጋር ነው? ኃጢአተኛ ከሆኑ ኃጢአት ከሚሰሩ ሰዎች ጋር ነው። ነገር ግን ኃጢአተኛ ሰው ወደ እግዚአብሔር፣ ወደ ቅዱስ ወደ ሆነ ወደ እግዚአብሔር በእግዚአብሔር በቀጥታ መቅረብ ስለማይችል ወደ እግዚአብሔር ለመቅረብ መካከለኛ ያስፈልጎታል። እግዚአብሔር principle አመጣ። መገናኘት ፈለገ ከህዝቡ ጋር፣ ግን ከህዝቡ ጋር ለመገናኘት እንዲችል ኃጢአተኛ ሰው ከእግዚአብሔር ጋር እንዲገናኝ መካከለኛ መኖር አለበት አለ። የመካከለኝነትን አገልግሎት እግዚአብሔር ምን አደረገ? አመጣ ማለት ነው። መካከለኛው ደግሞ ወደ እግዚአብሔር የሚያቀርበው ደም ይዞ ነው። ግን መካከለኛው ሲቀርብ ዝም ብሎ መምጣት ምን አያደርግም? አይችልም። ኃጢአትን ማሰረይ የሚችል ደም ምን ያደርገዋል? ያስፈልገዋል ነው። ኃጢአት እንዲሰረይ ደም በግድ ያስፈልግ ነበር ነው። ለዚህ ነው ጸሐፊው በምዕራፍ 9 ቁጥር 22 ላይ ደም ሳይፈስ ስርየት የለም ያለን ማለት ነው። ምድራዊ ድንኳን መካከለኛው የምድራዊ መካከለኛ ሊቀ ካህን አድርጎ ነው። ከሌዊ ከአሮን ወገን መካከለኛ አድርጎ ሊቀ ካህኑን ነው የወሰደው ማለት ነው። እንዲሆን የፈለገው እግዚአብሔር ሊቀ ካህኑን ነው። ሊቀ ካህኑ መካከለኛ የሆነው ለምንድን ነው ሲባል የኃጢአት ስርየት ለማስገኘት ነው። ስለዚህ ሊቀ ካህኑ የመካከለኝነት ተግባሩን ለመፈጸም ደም መጀመሪያ ለራሱ ያስፈልገዋል፣ የሚሰዋው ያስፈልገዋል። ከዛ በኋላ የራሱን ኃጢአት ካነጻ በኋላ ለሕዝቡ ደግሞ የሚሰዋው ምን ያደርገዋል? ያስፈልገዋል። ራሱ ምን ስለሆነ ነው? ኃጢአተኛ ነው። ይሄንን እኮ በተደጋጋሚ ነው እስካሁን እየነገረን ያለው ጸሐፊው። ለምሳሌ ምዕራፍ 9 ቁጥር 7 ላይ ባለፉት ሳምንት ባጠናናቸው ውስጥ በሁለተኛይቱ ግን ይለናል። ስለ ቤተ መቅደሱ ከነገረ በኋላ፣ ስርዓቱን ከዘረጋ በኋላ፣ በሁለተኛይቱ ወይም ወደ ቅድስተ ቅዱሳን ወደምትባለው ውስጥ ሊቀ ካህናት ብቻውን በዓመት አንድ ጊዜ ይገባባታል። እርሱም ስለ ራሱ እና ስለ ሕዝቡ ስህተት የሚያቀርበውን ሳይዝ ምን አያደርግም? አይገባም። ሕጉ ነው ይሄ። ሕዝቡ ለምንድን ነው በሊቀ ካህኑ በኩል እንዲመጡ የተፈለገው? ኃጢአታቸውም እንዲያደርግ ነው፣ እንዲሰረይና ከእግዚአብሔር ጋር ያለኘው ግንኙነት ምን እንዲሆን ነው? መልካም እንዲሆን ነው ለማድረግ ነው ማለት ነው። ግን መካከለኛ ያስፈለገበት ባለፈው ነገረን ቁጥር 8 ላይ፣ ምዕራፍ 9 ቁጥር 8 ላይ መጋረጃ በመካከል ምን ስላለ ነው? ስለነበረ ነው የሚለን። ስለዚህ ከኃጢአት የተነሳ መካከለኛው እንጂ ህዝቡ በቀጥታ ወደ እግዚአብሔር መቅረብ ምን አያደርጉም? አይችሉም። እስካሁን እየነገረን ያለው ይህንን እኮ ነው። ምዕራፍ 10 ቁጥር 19 ላይ ለመድረስ ነው የሚነግረን። ከምዕራፍ 4 ቁጥር 14 ጀምሮ ጸሐፊው እየነገረን ስለ ካህናት፣ ስለተለያዩ፣ ስለ መቅደሱ፣ ስለ ኪዳኑ እየነገረን ያለው ምዕራፍ 10 ቁጥር 19 ላይ አሁን ግን አዲስና ሕያው መንገድ በስጋው ማለት በመጋረጃ በኩል ስለተከፈተ ከሞተ ሕሊና ስራ ታጥበን ወደ ቅድስተ ቅዱሳን መግባት ምን አድርገናል? ችለናል ይለን ነው። አሜን። Next week ጌታ ከረዳ ምናልባት ወይም ከ2 ሳምንት በኋላ እዚህ ክፍል ላይ እንደርሳለን። እዛ ገብታችኋል ይለን ነው እኮ የሚፈልገው። ግን እዛ ለመግባት በብሉይ ኪዳን የነበረው ስርዓት በቀጥታ መግባት ስለማትችሉ ይህ የነበረው በብሉይ ኪዳን ልክ ነው። መቅደሱን ሰራ። ከዛ የኃጢአት ስርየት እንዲከናወን መስዋዕት አስፈለገ። ከዛ በኋላ ግን በቀጥታ ህዝቡ መግባት ስላልቻለ መካከለኛ ምን አደረገ? መረጠ ነው የሚለን። አሜን። ለምን መጋረጃ ነበረ ነው እየነገረን ያለው። እያለን እኮ ያለን አሁን ወደ ምዕራፍ 10 ላይ ስንገባ ወደ ቅድስተ ቅዱሳን ገብታችኋል። አሁን መካከለኛችን የተለየ ነው። አንደኛ ምዕራፍ 7 ላይ ነግሮናል፣ ቁጥር 26 ላይ ከኃጢአተኞች የተለየ ነቀፋና ነውር የሌለው የማይሞት ለዘላለም የሚኖር ሊቀ ካህን ነው። አነ quality ያለው። ሁለተኛ መስዋዕቱ ደግሞ አሁን በሚበልጥ መስዋዕት ነው። የላይኛይቱ የነጻችው በምትበልጠው ምንድን ነው? መስዋዕት ነው። አሁን እያወዳደረን ያለ መስዋዕቱም ጭምር ስለሆነ ነው። ለዘላለምም የቀረበ ስለሆነ ነው። ወደ ላይኛይቱ ድንኳን አሁን ኢየሱስ የገባው ምን ለማድረግ? ኃጢአተኛ የነበርነውን ሰዎች ወደ ቅድስተ ቅዱሳን ወደ እግዚአብሔር ሕልውና ምን ማድረግ በአዲስና በሕያው መንገድ በመረቀልም በስጋው በኩል በመጋረጃው ምን ማድረግ መግባት ምን እንድናደርግ እንድንችል ነው አይደል? ይህ ኢየሱስ የተሰቀለ ጊዜ መጋረጃው ከላይ ወደታች ምን አደረገ? ተቀዶ ተከፍቷል መንገዱ። አሜን። አሁን በቀጥታ ለዚህ ነው በሚያስፈልግን ጊዜ የሚረዳን ጸጋና ምሕረት ለመቀበል ወደ ጸጋው ዙፋን በእምነት አሁን መቅረብ ምን ያደርግ ነው የቻል ነው ማለት ነው። ስለዚህ ሊቀ ካህን ወደዛ ሲገባ አንዳች ለራሱም ለሕዝቡም ይዞ የሚገባው ነገር ምን ያደርገዋል? ያስፈልገዋል ነው። ህዝቡ መግባት ያልቻሉት በምድራዊ ድንኳን በብሉይ ኪዳን መጋረጃ ስለነበረ ነው። ስለዚህ ከኃጢአት የተነሳ መግባት የሚችሉት በመካከለኛ እንጂ በቀጥታ መግባት ምን አያደርጉም አይችሉም ማለት ነው። መካከለኛው ነው የሚወክላቸው ማለት ነው። በውክልና ወይም በአስታራቂ ወይም በአማላጅ በኩል ነው በብሉይ ኪዳን አንድ ሰው ወደ እግዚአብሔር መቅረብ የሚችለው። ለምን? መጋረጃ ስለነበረ ነው የሚለን። እነርሱም ወደ እግዚአብሔር ይዞ ምንድን ነው የሚያደርገው? ሊቀ ካህኑ ነው ይዟቸው የሚገባው። ምን ሊታይላቸው። ቁጥር 24 ኢየሱስ ለእኛ ሊታይ ምን አድርጓል? ገብቶ ይላል። የብሉይ ኪዳኑ የሚያደርገው ምንድን ነበረ? ሊታይላቸው እነሱን ይዞ ምን ያደርግ ነበር? ይገባ ነበር ነው ሐሳቡ። እነሱ መግባት ስለማይችሉ እነሱን የሚወክል ሁሌ በፊቱ መሆን ስለማይችሉ በነገረን እኮ በአደባባዩ ላይ ህዝቡ ምን ያደርግ ነበር? ወንዶች ይገቡ ነበረ። ከዛ የመጀመሪያዊቷ ድንኳን ድረስ ካህናት ምን ያደርጋሉ? ዕለት ዕለት አገልግሎት ለመስጠት ምን ያደርጋሉ? ይገባሉ። ቅድስተ ቅዱሳን ግን በዓመት አንድ ጊዜ ሊቀ ካህኑ ብቻ ነው የሚገባው። ግን ቅድስቱ ውስጥ ግን ሁለት ሶስት ዕቃዎች አሉ እንደነገረም ማለት ነው። ምን አለ? ከአንድ እስከ ምዕራፍ 9 ከ1 እስከ 5 በነገሩን ውስጥ ምን አለ? የህብስት ጠረጴዛና መቅረዙ፣ ከዛ በኋላ ደግሞ የማጠን ዕጣን የሚታጠንበት ማጠኛው ነበረ ነው። የህብስት ጠረጴዛው ስንት አሉት? ስድስት ስድስት ህብስቶች ሁልጊዜ ይኖራሉ። ከዛ በሳምንት አንድ ጊዜ ምን ያደርጋሉ? ይቀየራሉ። እነዛ ህዝቡን የሚወክሉ ናቸው። 12ቱም ነገሮች ምን የሚያደርጉ ናቸው? ከእግዚአብሔር አንድ step ምን ያደርጉ ናቸው? የራቁ ናቸው። ግን ከመጋረጃው ጀርባ ግን አሉ። ቀጥታ ግን ቅድስተ ቅዱሳን መግባት አይችሉም። ግን በዓመት አንድ ጊዜ ሊቀ ካህኑ እነሱን ወክሎ ስለ እነሱ ሊታይ ምን ያደርጋል? ይገባል። ህዝቡ ግን literally በአካል ውጪ ሆኖ እያለ ማለት ነው። ሊቀ ካህኑ በዓመት አንድ ጊዜ በጣም ለአጭር ደቂቃ ምናልባት ለአጭር ሰዓት ገብቶ ይወጣል። ምን ሊያደርግ? ህዝቡን ሁሉ ለህዝቡ ምን ሊያደርግ ነው? ለአንድ ዓመት ለሰሩት ኃጢአት ምን ሊያደርግላቸው ነው? ሊታይላቸው ነው። ይሄንን እንዴት አወቅ? ዘጸአት ምዕራፍ 28 ይሄን ስለሆነ ነው። አሁን ይሄን የማወራው ለምን መሰላችሁ? ቁጥር 24ን መፍታት እንዲችል ነው። መሰረት እየጣልኩ ስለሆነ ነው ማለት ነው። ምን አለ? እንዴት ነው ሊቀ ካህኑ ወደ እግዚአብሔር መግባት የማይችለው? ህዝቡ ምን ስለማያደርጉ ነው? መግባት ስለማይችሉ። መግባት ያልቻሉ ለምንድን ነው? ኃጢአተኛ ስለሆኑ ነው። ሊቀ ካህኑ በዓመት አንድ የሚገባው ለምንድን ነው? የራሱንም ኃጢአት የህዝቡንም ኃጢአት የማስተስረያ ደም ምን አድርጎ ነው ይዞ ነው የሚገባው ነው። ግን ሲገባ ለብቻው አይደለም የሚገባው፣ ህዝቡን አብሮ ምን አድርጎ ነው ይዞ ለህዝቡ ምን ሊያደርግ ነው? ሊታይ ህዝቡን ወክሎ ነው የሚገባው ነው። ምዕራፍ እንዴት ነው ግን የሚወክላቸው? እንዴት ነው የሚታይላቸው? ምዕራፍ ዘጸአት ምዕራፍ 28 ቁጥር 9 ላይ ሁለት የመርገድ ድንጋዮች ውሰድና እናንተ ሙሉን አንብቡት። የእስራኤል ልጆች ስሞቻቸውን ቅረጽባቸው፣ ጻፍባቸው አይደለም። ሁለት ድንጋዮች ውሰድና የእስራኤል ልጆች ስሞቹን ቅረጽባቸው ነው። ይሄ እንዳይደበዝዝ ምናምን አድርገህ ቅረጽባቸው ነው የሚለው። እንደ ልደታቸውም ሲቀርጽ እንደ ልደታቸውም ቅደም ተከተል ስድስቱን ስሞች በአንዱ ድንጋይ ላይ ሮቤል ምናምን በእድሜ ተከተል ባወላለዳቸው ስድስቱን በአንድ ድንጋይ ላይ፣ ቀጥሎ ደግሞ ስድስቱን በአንድ ድንጋይ ላይ ጻፍ ነው የሚለው። ቅረጽባቸው ነው፣ ጻፍባቸው አይደለም። የቅርጽ ሰራተኛ ማህተም እንደሚቀርጽ የእስራኤልን ልጆች ስም በሁለቱ ድንጋዮች ላይ ቅረጽ።
ከዚያም ድንጋዮቹ በወርቅ ፈርጥ ክፈፋቸው። ቁጥር 12 ለእስራኤል ልጆች መታሰቢያ። ለምንድን ነው የተቀረጹት? የእስራኤል ልጆች ምን እንዲያደርጉ ነው? በእግዚአብሔር ፊት ምን እንዲያደርጉ ነው? እንዲታሰቡ ነው። ለእስራኤል ልጆች መታሰቢያ ድንጋዮች የሆኑ ዘንድ በኤፉዱ ትከሻ ላይ ካሉት ንጣዮች ጋር አያይዛቸው። ምን ማለት ነው? ሊቀ ካህኑ ይለብስና ኤፉድ የሚባለው ልብስ ላይ እዚህ ትከሻው ላይ ሁለቱን ድንጋዮች ስድስት ስድስት ስሞች የተቀረጸባቸውን ይሸከማል። ሊቀ ካህኑ ወደ እግዚአብሔር ሲገባ ስማቸው አብሮ ተሸክሟቸው ነው የሚገባው ማለት ነው። ሊታይላቸው ነው የሚገባው ማለት ነው። ህዝቡም አብሮ ምን እያደረጉ ነው ማለት ነው? እየገቡ ነው። ለእስራኤል ልጆች ቁጥር 12 መታሰቢያ ድንጋዮች ይሆኑ ዘንድ በኤፉዱ ትከሻ ላይ ካሉት ንጣዮች ጋር አያያዛቸው። በእግዚአብሔር ፊት መታሰቢያ እንዲሆኑ አሮን ስሞቹን በትከሻው ላይ ይሸከማቸው። ሊቀ ካህኑ ሲገባ 12ቱም ነገዶች ወይም ህዝቡ ጠቅላላ አብሮ ምን ያደርጋሉ? ይገባሉ። የት ሆነው? ትከሻው ላይ ሆኖ ነው ይላል። ቁጥር 21 ላይ ሲነግረን፣ ቁጥር 21 ላይ ደግሞ ሲነግረን የ12ቱ ነገዶች ስሞች እንደ ማህተም የተቀረጸባቸው ለእያንዳንዱ የእስራኤል ልጆች ስም 12 ድንጋዮች ይሁኑ። ሌላ ደረቱ ላይ ደግሞ አራት መደዳ ሶስት ሶስት የሆኑ ማለት ነው። አንድ ሁለት ሶስት አራት፣ ከዛ ግን አንድ ሁለት ሶስት የሆኑ 12 ድንጋዮች ኤፉዱ ላይ ታስቀምጣለህ። እያንዳንዳቸው ላይ ስማቸው ምን ታደርጋለህ? የከበሩ ድንጋዮች ናቸው፣ ትቀርጽበታለህ። የ12 ድንጋዮች ስሞች እንደ ማህተም የተቀረጸባቸው ለእያንዳንዱ የእስራኤል ልጆች ስም 12 ድንጋዮች ይሁኑ። ቁጥር 29 አሮንም መቅደሱ በሚገባበት ጊዜ፣ ወደ ቅድስተ ቅዱሳን ማለት ነው፣ በሚገባበት ጊዜ በእግዚአብሔር ፊት ለዘላለም መታሰቢያ፣ ለአጭር ጊዜ እንኳን አይደለም፣ ለዘላለም መታሰቢያ ይሆን ዘንድ የእስራኤል ልጆች ስሞች በፍርድ መስጫው ስርየት መክደኛው ላይ ማለት ነው፣ ማን በደረቱ ላይ ማለት ነው። ይሄ ኤፉድ ቱሚምና ኡሪም የሚያስቀምጥበት ቦታ ላይ ማለት ነው። ይሆን ዘንድ የእስራኤል ልጆች ስሞች በፍርድ መስጫ ደረት ኪስ በልቡ ላይ ይሸከም። ምን ማለት ነው? ሊቀ ካህኑ የሚለብሰው ኤፉዱ ላይ ትከሻው ላይ በአንዱ ስድስት በአንዱ ስድስት የ12 ስሞችን፣ ደረቱ ላይ ደግሞ የ12 ነገዶችን ስም ምን ያደርጋል? የተቀረጸባቸው የከበሩ ድንጋዮች ተሸክሞ ደሙን ይዞ ምን ያደርጋል? በእግዚአብሔር ፊት ምን እንዲሆኑ? እንዲታሰቡ። በምድራዊ ድንኳን ኃጢአተኛ የሆነው ሊቀ ካህን ኃጢአተኛ የሆኑ የእስራኤልን ሕዝቦች ወደ እግዚአብሔር ለመቅረብ እንዲችሉ ድንኳኑን ንዋያተ ቅዱሳናቱንም ሕጉንም ኪዳኑንም በደም መንጻት የነበረባቸው በዚህ ምክንያት ነው። ጥያቄው በምድራዊ ድንኳን አማላጅ ሆኖ መካከለኛ ሆኖ በእግዚአብሔርና በሕዝቡ መካከል ሲቆም የነበረው ማነው? ሊቀ ካህኑ ነው አይደለ? ዕብራውያን ምዕራፍ 5 ላይ ነገረን እኮ። ሊቀ ካህን ለምንድን ነው የሚሾመው ሲባል ስለ ኃጢአት ከሰው ተመርጦ ለሰው በሆነው ነገር ምን ያደርጋል? ኃጢአትን ለምን ለማድረግ? ለማሰረይ ነው። ግን ብቻውን ሲገባ ብቻውን አይደለም የሚገባው። ጠቅላላ የእስራኤል ሕዝብ አብሮ ምንድን ነው የሚያደርገው? ነው የሚገባው። ለምን? በልቡና በትከሻው ላይ ምን አድርጓቸዋል? ተሸክሞላቸዋል። እግዚአብሔር ፊት እስራኤል መክደኛው ፊት ሲቆም ስለ እነሱ ምን ያደርጋል? ይታያሉ። ምን ያደርግላቸዋል? ያማልዳቸዋል። አሜን። ታዲያ በሰማይ ያሉት ግን ቅድም ያነጻጸረልን እንደዚህ ብሎ ነው። ቁጥር 23ን ድጋሚ ላንብበው። እንግዲህ በሰማይ ያሉትን የሚመስለው ነገር፣ በሰማያት ያሉት የሚመስለው ነገር ማለት ምን ማለት ነው? ምድራዊ ድንኳን ማለት ነው። በዚህ ይነጻ እንጂ በሰማያት ያሉት ራሳቸው ከእርሱ ይልቅ በሚበልጥ መስዋዕት ሊነጹ የግድ ነበር። ሁለቱን ሲያወዳድር ምን አለ? ምድራዊም መቅደስ መንጻት ምን ያደርገዋል? ያስፈልገዋል። ግን የነጻው በእንስሳት ደም ነው። ግን ሰማያዊውማ ከዚህ በበለጠ መስዋዕት ምን ማድረግ አለበት? መንጻት ያስፈልገዋል ብሎ ነው ያወዳደረልን። ይሄ በሰማያት ያሉት ራሳቸው ከእነርሱ ይልቅ በሚበልጥ መስዋዕት ይነጹ የግድ ነበርና ሲል በሰማይ የረከሰ ነገር አለ ወይ የሚለውን ጥያቄ ምን ያደርጋል? ያስነሳል ማለት ነው። አንዳንድ ጸሐፊዎች ይሄንን address ለማድረግ ይህን ቁጥር ለመፍታት ሲሞክሩ በሰማይ የረከሰው ሰይጣን ነው ያረከሰው፣ በሶስተኛው ሰማይ ላይ ምናምን ነገር ብቻ ስለነበረ እሱ ሲባረር already ሰማይ በእሱ ምክንያት ረክሶ ስለነበረ ነው ከምድራዊ በሚበልጥ መስዋዕት ምን ማድረግ መንጻት ያስፈለገበት ብለው የሚሉ አሉ። ሌሎቹ ደግሞ ኤፌሶን ምዕራፍ 6 ላይ ስለ መንፈሳዊ ውጊያ ሲናገር መጋደላችን ምዕራፍ 6 ቁጥር 12 መጋደላችን ከደምና ከስጋ ጋር አይደለም ከአለቆችና ከስልጣናት ጋር በዚህም ጨለማ ዓለም ገዢዎች እና በሰማያዊ ስፍራ ይላል አይደል? በሰማያዊ ምን ስፍራ የሚል ቃል አለ አይደል? በሰማያዊ ስፍራ ካሉ ከክፋት መንፈሳውያን ሰራዊት ጋር ነው ይላል። ስለዚህ ሰማይ አካባቢ አሁንም ሰይጣን ምን ያደርጋል ስላለ በእሱ ምክንያት ሰማይ ስለረከሰ እሱን ሰማይ እንዲነጻ በምድራዊ ድንኳን ከነጻበት የሚበልጥ መስዋዕት ምን ያደርጓል አስፈልጎታል ብሎ የሚሉ አንዳንድ ጸሐፊዎች አሉ። ግን ጸሐፊው ስለ ሰይጣን እዚህ ላይ የሚያወራው ምንም አይነት context የለውም። ምን አውዱ ውስጥ ስለ ሰይጣን የሚናገር ምንም አይነት ነገር የለውም። ስለ ሰይጣን ሳያወራ ነው ምድራዊና ሰማያዊ ድንኳን አወዳድሮ ምድራዊ ድንኳን ነጽቷል፣ ግን ሰማያዊ ደግሞ ከዛ በሚበልጥ መስዋዕት ምን ማድረግ አለበት? መንጻት አለበት ነው የሚለው። ምንድነው? ስለ ምንድነው ታዲያ ጸሐፊው እያወዳደረ ያለው ነው ጥያቄው። ጸሐፊው በቁጥር 23 ላይ እየተናገረ ያለው ስለ ሰይጣን ስላልሆነ ማለት ነው። በእነዚህ ኪዳኖች መሰረት ሰው ጸሐፊው እየነገረን ያለው ሰው ወደ እግዚአብሔር እንዴት ይቅረብ ነው ሲነግረን የነበረው እስካሁን። ሰው በድንኳን ውስጥ በምድራዊ ድንኳን ውስጥ እግዚአብሔር እኖራለሁ ስላለ ቀጥታ ኃጢአተኛ ሰው ወደ እግዚአብሔር መቅረብ ስላልቻለ እግዚአብሔር የመሰረተው ስርዓት ምንድነው? በመካከለኛ ወይም በሊቀ ካህን እና በመስዋዕት እንዲገቡ ነው። ስለዚህ እያወራልን ያለው ስለ context ኡ እንደዚህ ነው ማለት ነው ጸሐፊው። ስለዚህ የምድራዊ ነገር መንጻት ያስፈለገው ከማን የተነሳ ነው? ከሰው ኃጢአት የተነሳ ነው። ሰው ኃጢአተኛ ስለሆነ ኃጢአቱን መወገድ ስላለበት ደም መፍሰስ ነበረበት። ደም ሳይፈስ ምንድን ነው ስርየት ስለሌለ ማለት ነው። በሰማይም ይኸው ነው እያወዳደረ ያለው ሁለቱም ነው። በሰማይም ኢየሱስ ይዞ ሄደ ማንን ነው? የሰው ልጆችን ነው። በምን አወቅ? እዛ ይታያል። ለማ ለሰው ልጆች አለ። ቁጥር 24 የሚነግረን እሱ ነው። ልክ ምድራዊው ድንኳን ላይ ሊቀ ካህኑ በትከሻውና በደረቱ ላይ ሕዝቡን ተሸክሞ እንደታየ በሰማይም ኢየሱስ የእኛ ሊቀ ካህናት ሆኖ አንደኛ ነቀፋ የሌለው ነውር የሌለው ከኃጢአተኞች የተለየ ሆኖ ዕብራውያን 7:26 እንደሚናገር፣ ሁለተኛ ደግሞ ዘላለማዊ ሊቀ ካህናት ምንድን ናቸው? ብዙ ናቸው። እሱ ግን ለዘላለም የሚኖር ስለሆነ፣ ሶስተኛ ደግሞ ንጹሕና ቅዱስ የሆነ መስዋዕት ስለሆነ ስለኛ እኛ ስንሄድ አሁን ችግር እንዳይኖር ያኛውም አብሮ ምን አደረገ ነው? ነፃ ነው የሚነግረን። Point ኤ በ context ኡ በክፍሉ መሰረት ስንሄድ ማለት ነው። ጸሐፊው እስካሁን ድረስ ያስረዳው ኃጢአተኛ ሰው ወደ እግዚአብሔር እንዴት ይቀርባል ሲል በመካከለኛ በኩል ነው። ስለዚህ ወደ ሰማይም አሁን ኢየሱስ ለኛ ምን ሆኗል ነው? መካከለኛ ሆኗል ነው እያለን ያለው። እስካሁን እየነገረ ጸሐፊው የነበረው ጸሐፊው እግዚአብሔር ሰው ወይም አንድ ኃጢአተኛ ሰው ወደ እግዚአብሔር እንዴት ይቀርባል የሚለውን ስለሆነ address እያደረገልን ማለት ነው። በብሉይ ኪዳን በሊቀ ካህን በእንስሳ ደም ሲሆን በአዲስ ኪዳን ደግሞ በኢየሱስና በክቡር ደሙ በኩል ነው የቀረብነው ነው። በአዲስ ኪዳን ኢየሱስ እኛን ወክሎ በእግዚአብሔር ፊት ምን አድርጓል? ገብቷል። ለዚህ ነው በነገር ሁሉ እኛ ምን ማድረግ ያለበት መሰለ እያለን ከመጀመሪያ ምናምን ሲነግረን የነበረው እንደኛ በነገር ሁሉ ተፈትኗል ይራራልና ምናምን እያለን ሲነግረን የነበረው ምንም እኛ ወክሎ ምን ለማድረግ ነው? ስለመሄድ ነው እንጂ ስለ መላእክት ምን አላደረገም አላወራም ብሎ ምን አድርጎናል? ነግሮናል ምዕራፍ 2 ላይ ማለት ነው። የብሉይ ኪዳን ሊቀ ካህን ሕዝቡን በትከሻውና በልቡ ይዞ ወደ ቅድስት እንደገባ ኢየሱስም በእርሱ ያመኑትን ሁሉ ይዞ ወደ ሰማያዊቷ መቅደስ ምን አድርጓል? ገብቷል። በዚህ ምክንያት ኢየሱስ በሰው ባልተሰራችው በሰማያዊቷ መቅደስ ውስጥ እኛን ይዞ ስለገባ ሰማይ ከኛ ኃጢአት የተነሳ ስለ መላእክት ስለ ሰይጣን ምናምን አይደለም፣ ከኛ ኃጢአት የተነሳ እንዳይረክስ ኃጢአትን እንዲያስወግድ ሰማይ በኢየሱስ ደም መንጻት ነበረበት። ወይም እኛ ወደ ሰማይ እንድንገባ 100% ደሙ ምን ማድረግ አለበት? እኛን አጥቦ አጥርቶ ንጹሕ አድርጎ ቀድሶ ሰማይን በማያረክስ መንገድ ሰማይን ሊያረክስ በማይችል ሁኔታ ምን ማድረግ አለበት? ይዞን ምን ማድረግ አለበት? መሄድ አለበት ነው። ምክንያቱም ምዕራፍ 10 ላይ እሱን ነው የሚነግረን። ምዕራፍ 10 ቁጥር 4 ላይ ሲናገር የእንስሳቶች ደም ኃጢአትን ይሸፍናል እንጂ ኃጢአትን ምን ማድረግ አይችልም፣ አያስወግድም። ስለዚህ ኢየሱስም አለ በመስዋዕትና በብዙ በሚቃጠል መስዋዕት ምን አላረክም፣ ደስ አላለህም። ስለዚህ ወደ ምድር ሲገባ በመጽሐፍ ጥቅል ስለ እኔ እንደተጻፈ አቤቱ ፈቃድህን ላደርግ ምን አድርጌያለሁ መጥቻለሁ እያለ ስለ መስዋዕት ነው የሚነግረን። እሱን ለሚቀጥለው ሳምንት ላቆየው። ስለዚህ ሰማይ የተቀደሰው በማን ደም ነው? በኢየሱስ ነው። ኪዳኑም የተመረቀው በማን ነው? በኢየሱስ ነው አይደል? የዛ ቀን አሁን ልበላ ፈልጌ ነበር እኮ አላቸው። ግን ከዚህ በኋላ ምን አደረገ? እራቱን አብሬ ምን አላደርግም አልበላም አላቸው አይደል? ሉቃስ 22 ላይ ሲናገር ግን አሁን ይሄ አላቸው ስለ አዲስ ኪዳን የሚፈስ ደሜ ነው አላቸው አይደል? ልክ አዲስ ኪዳን መቼ ነው የተመረቀው? የኢየሱስ ደም ምን ሲያደርግ ነው? ሲፈስ መጋረጃው ምን አደረገ? ተሰነጠቀ ነው፣ ተቀደደ። እኛ ምን ማድረግ ጀመር? በስጋው በኩል መግባት ቻልን። የዛ ጊዜ በመስቀል ላይ ምን አደረገ? የኛ ኃጢአት ጉዳይ ምን አደረገ? ለአንዴና ለመጨረሻ ጊዜ ምን አደረገ? ተመለሰ። የኛ ብቻ አይደለም፣ በብሉይ ኪዳን ሆነው በእግዚአብሔር ያመኑ ግን የነበረው ኃጢአት ሁሉ ምን አደረገ? ተሻረ። ባለፈው ሳምንት እንዳየነው ማለት ነው። የኃጢአት መልስ ከአዳም ጀምሮ እስከ መጨረሻው ድረስ ምን አደረገ? መልስ ምን አደረገ? አገኘ። ይሄ በጣም perfect የሆነ ምንድን ነው? መስዋዕት ነው። Perfect የሆነ ምንድን ነው? ሊቀ ካህን ነው። ክብር ለእግዚአብሔር ይሁን። የዚህ አይነት ሊቀ ካህን ነው ያለን። አሜን። የዚህ አይነት አማላጅ ነው ያለን። ቁጥር 24፣ እስካሁን ቁጥር 23 ነው የተናገርኩት። ቁጥር 24 ክርስቶስ በእጅ ወደ ሰራች የእውነተኛይቱ ምሳሌ ወደሆነ የምትሆን ቅድስት አልገባምና፣ የገባው ሰማይ ወዳለችው ቅድስት ነው ነው የሚለን። ለምንድን ነው የገባው ግን? ነገር ግን በእግዚአብሔር ፊት ስለ እኛ አሁን ይታይ ዘንድ ነው። ሰማይ መንጻት ያለበት እኛን ይዞ ኢየሱስ ስለገባ ስለ እኛ ምን ሊያደርግ ነው? መታየትም እንዲያደርግ ነው እንዲችል ነው። ስለዚህ ሰማይ በዚህ በኢየሱስ ደም ምን ማድረግ ነበረበት? መንጻት ነበረበት ነው። ነገር ግን በእግዚአብሔር ፊት ስለኛ አሁን ይታይ ዘንድ ወደ እርሶ ወደ ሰማይ ምን አደረገ? ገባ። የት ነው ያለችው አዲሷ መቅደስ? በሰማይ። ወደ እሷ ምን አድርጓል? ኢየሱስ ገብቷል። ለምንድን ነው የገባው? ስለኛ ምን ሊያደርግ ሊታይ። ልክ ሊቀ ካህኑ በልቡና በትከሻው ላይ ሕዝቡን ተሸክሞ እንደገባ በሱ ያመንነውን ኢየሱስ እኛን ይዞ ምን አድርጓል? ወደ ሰማይ ምን አድርጓል? በስጋው በኩል በመረቀልን በአዲስና በሕያው መንገድ ገብተናል። አሜን። ወደ ስርየት መክደኛው ላይ ደርሰናል። ለዚህ ነው ሮሜ 3 ሲነግረን ከሕግ በተለየ መንገድ አይደለ የእግዚአብሔር ጽድቅ ስለተገለጠ ወደ ስርየት መክደኛው በኢየሱስ ደም ምን አድርገናል ይላል፣ ቀርበናል ይላል። ይሄም ደግሞ እግዚአብሔር ራሱ ጻድቅ መሆኑን በዚህ መንገድ የሚያሳየው ማለት በሕግ በኩል ስለማንችል በኢየሱስ በሰራው ስራ በጸጋው በከፈለው ክፍያ መግባት ምን አድርገናል ችለናል ነው። ኢየሱስ አሁን የሚታየው ለምንድን ነው ታዲያ? አሁን ከነጻን ከዳንን ከጸደቅን አሁን ለእኛ እየታየ ነው ይለናል። ለምንድን ነው የሚታየው ነው? ባጭሩ ምንድን ነው መልሱ? ለእኛ ለመማለድ ነው። ይሄ ለብዙ ጴንጤዎች ራስ ምታት የሆነ ነገር ነው። እንዴት ነው አብ ከወልድ ጋር ወልድ ከአብ ጋር እንዴት ነው የሚያማልደው ምናምን ነገር መመለስም ብዙ ጊዜ የሚያስቸግረው ጥያቄ ነው። ዛሬ እሱን ነው address ማድረግ የምፈልገው ያለሁት ማለት ነው። ኢየሱስ መጽሐፍ ቅዱስ ላይ ያማለደ እንደሆነ በጣም በብዙ ቦታዎች ምን አድርጓል ተጽፏል። እንዴት ነው የሚለውን ነው አሁን ብዙ ጊዜ explain ማድረግ የሚያቅተን። በአጭሩ ለምንድን ነው እየታየልን ያለው? እኛ ለእኛ ለመማለድ ነው። በተለያየ ቦታ ኢየሱስ አማላጅ እንደሆነ እየማለደልን እንደሆነ የሚናገሩ ክፍሎች አሉ። ለምሳሌ ዕብራውያን 7 አይታችሁት ከሆነ ቁጥር 24 ጀምሮ እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለ፣ ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና። አሁን ኢየሱስ በሕይወት እየኖረ ነው አይደለ? ስለዚህ በሕይወት እየኖረ ግን ለምንድን ነው የሚኖረው ይለናል። ስለ እነሱ ምን ለማድረግ ነው ይላል? ሊያማልድ። አሁን ኢየሱስ በሰማይ በሕይወት እየኖረ ያለው ምን ሊያደርገን ነው? ስለኛ ምን ሊያደርግ ነው? ሊያማልድ ነው ይላል። ምን ያደርግ ነው የሚያሉት? ክፍሉን አዳምጡት። ስለ እነርሱም ምን አለ ሲናገር ከሱ በፊት ሊቀ ካህናቶችን አወራርዱ ነው። ከዚህ በፊት ያለው ክፍል ብዙ ሊቀ ካህናቶች ነበሩ፣ ግን ሞት ስለከለከላቸው እድሜያቸው ሲደርስ በሞት ስለሚሄዱ ካህናት ሊቀ ካህናት የሆኑት ምንድን ናቸው? ብዙ ናቸው። እርሱ ግን ለዘላለም የሚኖር ስለሆነ ይላል ቁጥር 26 ላይ እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ስለ እነርሱም ሊያማልድ ሊቀ ካህናቱን ጨምሮ ማለት ነው፣ ህዝቡን ጨምሮ ማለት ነው። ዘወትር መቼ መቼ ነው? ዘወትር በሕይወት ይኖራልና። ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ምን ያደርጋል? ይችላል። የምልጃ ስራ ምን ማድረግ ነው? ሰዎችን ወደ እግዚአብሔር ምን ማድረግ ነው? ማቅረብ ስለሆነ ነው። ዘወትር ነው።
ሮሜ 8:33 እና 34 እንደዚህ ይላል። እግዚአብሔር የመረጣቸው ማን ይከሳቸዋል ይላል። የሚያጸድቅ እግዚአብሔር ነው፣ የሚኮንንስ ማን ነው ይልና የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞም ስለኛ የሚማልደው ክርስቶስ ነው ይላል። አንደኛ ዮሐንስ ምዕራፍ 2 ላይ ሲናገር ልጆች ሆይ ኃጢአት እንዳታደርጉ ይህን እጽፍላችኋለሁ፣ ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው። ኃጢአት ካደረግን ጠበቃ አለን፣ ይማልድናል ማለት ነው። እርሱም የኃጢአታችን ማሰሪያ ነው ይላል። ኃጢአታችን ያሰርልናል ይላል። ለኃጢአታችን ብቻ አይደለም፣ ነገር ግን ለዓለም ሁሉ ኃጢአት ነው እንጂ ይላል። አንደኛ ጢሞቴዎስ ምዕራፍ 2 በአዲሱ መደበኛ ትርጉም አነበዋለሁ። ቁጥር 5 አንድ እግዚአብሔር አለና ደግሞም በእግዚአብሔርና በሰዎች መካከል አንድ አስታራቂ አለ፣ የሚያስታርቅ አለ፣ እርሱም ሰው የሆነው ክርስቶስ ኢየሱስ ነው። ራሱንም ለሰዎች ሁሉ ቤዛ አድርጎ ሰጠ። ይህም በትክክለኛው ጊዜ ተመስክሮለታል። እነዚህ የመሳሰሉ ጥቅሶች ኢየሱስ አሁን ለእኛ ምን እያደረገ ነው? እያማለደ ነው የሚለውን ነው የሚነግሩ። ግን ጥያቄው ኢየሱስ እንዴት ነው የሚያማልደው ነው። ይሄ በጣም ዛሬ የምናነበው ክፍል እሱን ነው address እያደረግልን ያለው። ኢየሱስ ምድር ላይ በተመላለሰ ጊዜ አማልዶ ያውቃል። ግን የምልጃ አገልግሎቱን የሰጠው በምድር ላይ ሲመላለስ ለአብ በመጸለይ ነው። Verbally በቃል ነው የጸለየው። ይሄን እንዴት አወቅ? ሉቃስ ምዕራፍ 22 ቁጥር 31 ላይ ስትመለከቱት ጌታም ስምዖንን ስምዖን ስምዖን ሆይ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ፣ እኔ ግን እምነትህ እንዳይጠፋ ስለ አንተ አማለድኩ። አንተ በተመለስክ ጊዜ ወንድሞችህን አጽና አለው። ከማለደ እንደሚድን ስላወቀ ስትመለስ ሌሎችን ምን አድርግ አለው። ግን ምን አድርጎታል? አማለድኩ አለው። I hope እዚህ ላይ ለእግዚአብሔር ጸልዮ ብዬ ነው የምወስደው። ይህንን ለስምዖን ጴጥሮስ ብቻ ሳይሆን ለሁሉም ሐዋርያት፣ ለሐዋርያቱ ብቻ ሳይሆን በእነሱ በኩል ለምናምነው ለእኛ ጭምር ኢየሱስ የሊቀ ካህንነቱን ጸሎት ሲጸልይ ዮሐንስ 17 ላይ ጸልዮታል። ዮሐንስ 17 ኢየሱስ የሊቀ ካህንነት ጸሎት የጸለየበት ነው። ከቁጥር 6 ጀምሮ እንደዚህ ይላል። ከዓለም ለሰጠኝ ሰዎች ስምህን ገለጥኩላቸው። ለአብ ነው የሚጸልየው። የአንተ ነበሩ፣ ለእኔም ሰጣቸው፣ ቃልን ጠብቀዋል። የሰጠኝን ሁሉ ከአንተ እንደሆነ አሁን ያውቃሉ። የሰጠኝንም ቃልን ሰጥቻቸዋለሁ፣ እነርሱም ተቀበሉ፣ ከአንተም ዘንድ እንደወጣሁ በእውነት አወቁ፣ አንተም እንደላከኝ አመኑ። እኔ ስለነዚህ እለምናለሁ አሉ። እየጸለየ ነው ማለት ነው። ስለ ዓለም አልለምንም ስለሰጠኸኝ እንጂ የአንተ ናቸውና፣ የእኔም የሆኑ ሁሉ የአንተ ነው፣ የአንተም የኔ ነው፣ እኔም ስለ እነሱ ከብሬአለሁ። ቁጥር 11 ከዚህ በኋላ በዓለም አይደለሁም፣ እነርሱ በዓለም ናቸው። አሁን ሲጸልይ ማለት ነው። እኔ ልሄድ ነው አለ። እኔ ከዓለም ልሄድ ነው፣ እነሱ ግን እዚህ ዓለም ላይ ነው የሚኖሩት አላቸው። ከዚህ በኋላ በዓለም አይደለሁም፣ እነርሱ በዓለም ናቸው፣ እኔም ወደ አንተ እመጣለሁ። ቅዱስ አባት ሆይ እነዚህ የሰጠኸኝን እንደኛ እንዲሆኑ በስምህ ጠብቃቸው። እንዴት እንደማለደልን አያችሁት? ኢየሱስ ምን አድርጎልናል? ለእኛ ጠበቃቸው ብሎ ምን አድርጎናል? እናንተ ሙሉን አንብቡት። በምድር ላይ በነበረ ጊዜ verbally በቃል ነበር ኢየሱስ ያማለደው። አሁን ኢየሱስ ቁጥር 1 ላይ ነግሮናል። ዕብራውያን ቁጥር 1 ላይ ሲነግረን ኃጢአታችን በራሱ ካነጻ በኋላ አሁን በሰማይ በግርማው ዙፋን ምን አድርጓል? ተቀምጧል ብሎናል። ጥያቄው ኢየሱስ አሁን በሰማይ ባለችው ቤተ መቅደስ ውስጥ ልክ በምድር በነበረበት ጊዜ እንደነበረው ለአብ በመጸለይ ነው የሚማልደው ነው። ይሄን እኮ አይደል confuse የሚያደርገን፣ ግራ የሚያጋባን። እንዴት ነው የምንለው? እንዲህ ሊሆን አይችልም ነው። እንዲህ ከሆነ ለምሳሌ በዓለም ላይ በአሁኑ ጊዜ በሚሊዮን የሚቆጠሩ ክርስቲያኖች አሉ አይደል? በሚሊዮን ለሚቆጠሩ ክርስቲያኖች በአንድ ጊዜ ለእያንዳንዳቸው ለአብ verbally እንትና እንደዚህ አድርጎ፣ ከበደ እንደዚህ አድርጎ፣ አለሙ እንደዚህ አድርጎ፣ ቆንጅት እንደዚህ አድርጋል እያለ ይሆናል ወይ ነው point ኤ። ገብቷችኋል? እንደዛ አይደለም። የዕብራውያን ጸሐፊ የሚነግረን ቁጥር 24 ላይ ስለኛ ይታይ ዘንድ ነው። ይታይ ዘንድ የምልጃውን ስርዓት የሚያከናውነው በመታየት ነው ነው የሚለን። በመታየት ነው ነው የሚለን ማለት ነው። መታየትና መጸለይ ውጤታቸው አንድ አይነት ነው። ሁለቱንም ምን ማድረግ ነው? መማለድ ነው። መልሱ እኔ እንደምረዳው፣ እኔ የሚለዋ ምን አድርጉልኝ አስገቡልኝ። እኔ የተረዳሁትን ነው የምነግራቸው። አሁን ትክክል ላይሆን ይችላል። እኔ የገባኝን የተረዳሁት የማምነው ኢየሱስ እንዴት እንደሚማልድ በዕብራውያን መጽሐፍ አውድ ከመጽሐፉ አውድ ተነስቼ ልክ የብሉይ ኪዳን ሊቀ ካህን ባረገበት መንገድ ነው የሚያደርገው።
የብሉይ ኪዳን ሊቀ ካህን ለሕዝቡ እንዴት ነው የታየው? እንዴት ነው የማለደላቸው? ኃጢአታቸው እንዲሰረይ እንዴት ነው ያደረገው? ሕዝቡን በልቡና ምንድን ነው በትከሻው ላይ ተሸክሞ ምን ማድረግ ነው? ገብቶ 7 ጊዜ በስርየት መክደኛው ላይ ይረጫል። እግዚአብሔር ይኸው በሌዊ ለምሳሌ መዓት ሺህ ነው አይደል ያሉት? በሌዊ ስር ያሉት ቤተሰቦቹ በሮቤል መዓት ሺህ ናቸው አይደል? በይሁዳ መዓት ሺህ ናቸው። እያንዳንዱን እግዚአብሔር ምን ያደርጋል? Address ያደርጋል፣ ያውቃል። እግዚአብሔር ምንድን ነው? ሁሉን አዋቂ ነው። እያንዳንዶቹ ስም ዝርዝራቸው ሲመጣ በሌዊ ነገድ ያሉትን እስከ ጥግ ድረስ ዛሬ እስከ ተወለዱ ድረስ ምን ያደርገዋል? እግዚአብሔር ያውቀዋል፣ ያየዋል፣ address ያደርገዋል፣ ይታረቀዋል፣ ይቅር ይለዋል። በተመሳሳይ መንገድ ኢየሱስ እኛን ይዞ እዛ ስለገባ እግዚአብሔር የእውቀት ችግር ስለሌለበት በየቀኑ እርዳቸው ምናምን እያለ መጸለይ ምን ያደርገው አያስፈልገውም። ደሙ የኢየሱስ ደም በስርየት መክደኛው ላይ ምን አድርጓል? አሁንም አለ። ስለዚህ ደሙ ስለኛ ምን ያደርጋል? ይናገራል። አሜን። ኢየሱስ ገብቶ ቁጭ ብሏል። ስለዚህ በሱ በኩል አምነን የመጣነው ሁሉ እግዚአብሔር ሰማይ ላይ ጊዜ የሚባል የለም። ሁሉ ነገር ምን ያደርገናል? የታወቀ ነው። ምንም ችግር እኛ እንደምናስበው አንዱ ለአንዱ ይጸለያያሉ ምናምን ማለት አይደለም። አብ በደሙ በኩል ነው እኛን የሚያየን። የሚያውቀን በደሙ በኩል ነው። በኢየሱስ ውስጥ ነው የሚያውቀን። በኢየሱስ ውስጥ ስንታይ ንጹህ ሆነን ነው የምንታየው። አሜን። ንጹህ ሆነን ነው የምንታየው። አሜን። እንደዚህ ነው የሚሆነው ማለት ነው። ይህንን ለማድረግ ነው፣ ይህን ስራ ለማድረግ ነው ኢየሱስ ከሌዊና ከአሮን ሊቀ ካህንነት ይልቅ ሊቀ ካህን ያደረገው። ዕብራውያን 7 እኮ የነገረን ይህንን ነው። አዲሱ ሊቀ ካህንነት የኢየሱስ ክርስቶስ የምልጃ አገልግሎት የተከናወነው የተፈጠረው በሌዊ ሊቀ ካህንነት ከተመሰረተው እጅግ በሚበልጥ መስዋዕትና እጅግ በሚበልጠው ንጹሕ ቅዱስ በሆነው በልጁ ነው። ያንን communicate አድርጓል ነው። ዕብራውያን 7 ቁጥር 11 ሲናገር አሁን ሊቀ ካህናት ሄዶ even መናገር እኮ አያስፈልገውም። የተወሰነ ሰዓት ምን አድርጎ ነው ቆሞ ይወጣል። እግዚአብሔር ግን በሙሉ ህዝቦቹን በተጻፈው ስም ተሸክሞ ስለገባ በሙሉ ምን ያደርጋቸዋል? ይቅር ይላቸዋል። በብሉይ ኪዳን ታውቃላችሁ፣ አውቆ ለሚሰራ ኃጢአት መስዋዕት የለም። ለአይን አይን ነው፣ አይን ላጠፋ አይን ነው፣ ለህይወት ህይወት ነው። ካመነዘርክ ተወግረህ ምን ታደርጋለህ? ያሉት መስዋዕቶች ላልታወቅ ሳታውቅ ላረከው ኃጢአት ነው። ሊቀ ካህኑ ገብቶ ሲል ሳይታወቅ ለተደረገው ኃጢአት በሙሉ ምን ይሆናል? ኃጢአታቸውም ደግሞ ምን አላረግም አላስብም የሚለን እሱን ነው። በዚህ ምክንያት ነው ኢየሱስ የበለጠ የሆነው ማለት ነው። ለምሳሌ ይሄን ሲያወዳድር ሊቀ ካህናቶቹን ሲያወዳድር ሕጉ ቁጥር 18 ዕብራውያን 7 ከቁጥር 17 ጀምሮ እንዳናንበው እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ ይመሰክራል። ስለ ኢየሱስ ሲናገር ሕጉ ምንም ፍጹም አላደረገምና ስለዚህ የምትደክም የማትጠቅም ስለሆነች የቀደመች ትእዛዝ ተሽራለች። ወደ እግዚአብሔር የምንቀርብበት አሁን ኢየሱስ የመጣው ምን ሊያደርገን ነው? እኛን ወደ እግዚአብሔር ምን ሊያደርገን ነው? ሊያቀርበን ነው። ወደ እግዚአብሔር የምንቀርብበት የሚሻል ተስፋ ምን አድርጓል? ገብቷል። ከብሉይ ኪዳኑ ይልቅ የሚሻል ተስፋ ምን አድርጓል? እግዚአብሔር ገብቷል። እነርሱ ያለ መሐላ ካህናት ሆነዋል። የብሉይ ኪዳን ሊቀ ካህናት ያለ መሐላ ነበር ሊቀ ካህናት የሆኑት። እርሱ ግን ጌታ ግን አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ ማለ አይጸጸትም ብሎ በተናገረለት ከመሐላ ጋር ካህን ሆኗል። ያለ መሐላ ካህን እንዳልሆነ መጠን እንዲሁ ኢየሱስ ለሚሻል ኪዳን ዋስ ሆኗል። እነርሱ እንዳይኖሩ ሞት ስለከለከላቸው ካህናት የሆኑ ብዙዎች ናቸው የብሉይ ኪዳን። እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። የኢየሱስ ክህነት ምንም የማያደርግ ነው፣ የማይለወጥ ነው። ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና። ስለዚህ ደግሞ በእርሱ በኢየሱስ በኩል ማለት ነው ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ምን ያደርገዋል? ተችሏል። ለምን የተቻለበት ምክንያቱ ሲነግረን ቁጥር 26 ቅዱስና ያለ ተንኮል ነውርም የሌለበት ከኃጢአተኞችም የተለየ ከሰማይም ከፍ ከፍ ያለ ሰማይ ማለት ነው። እንደዚህ ያለ ሊቀ ካህናት ይገባናልና። አሜን። እኛ መዳን የቻልነው በእንደዚህ አይነት quality ኢየሱስ ለዘላለም ሊቀ ካህናት ስለሆነ ነው። የኛ ኢየሱስ ማማለድ እኛን የቻለው ሰማይ perfect በሆነ መንገድ፣ perfect በሆነው area ላይ፣ perfect ከሆነው እግዚአብሔር ጋር ያስታረቀን perfect የሆነ ሊቀ ካህን ኢየሱስ ስላለን ነው። እርሱም እንደነዚያ ሊቀ ካህናት ምድራዊ እንደነበሩት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕት ሊያቀርብ አያስፈልገውም። ራሱን ባቀረበ ጊዜ በመስቀል ላይ ይህንን አንድ ጊዜ ፈጽሞ አድርጓልና። ኢየሱስ በመስቀል ላይ ራሱን ባቀረበ ጊዜ የኃጢአት ጉዳይ ለአንዴና ለመጨረሻ ጊዜ ምን አድርጓል? ተመልሷል። አሜን። አንደኛ quality ያለው ሊቀ ካህን ነው። ሁለተኛ መስዋዕቱ ራሱ ምን አይነት ነው? እግዚአብሔር የሚቀበለው quality ያለው ነው። ለዚህ ነው ኤፌሶን ምዕራፍ 5 ላይ ሲናገር የተወደደ መዓዛ አድርጎ ራሱን መስዋዕት አድርጎ ምን አደረገ? አቀረብ ይለናል። እግዚአብሔር ኢየሱስ ክርስቶስን መስዋዕት አድርጎ ራሱን ሲያቀርብ እንደተወደደ መዓዛ አድርጎ ምን አድርጎታል? ተቀብሎታል። አሜን። እርሱም እንደነዚያ ሊቀ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕት ሊያቀርብ አያስፈልገውም። ራሱን ባቀረበ ጊዜ ይህን አንድ ጊዜ ፈጽሞ አድርጓልና ሕጉ ድካም ያላቸውን ሰዎች ሊቀ ካህናት አድርጎ ይሾማልና። ከሕግ በኋላ የመጣ የመሐላ ቃል ግን ለዘላለም ፍጹም የሆነውን ልጅ ይሾማል። ከመሐላ አሁን ኢየሱስ ክርስቶስ ለዘላለም ፍጹም ፍጹም የሆነውን ልጅ ምን አድርጓል? ሾሟል ነው። ስለዚህ ኢየሱስ በእግዚአብሔር ፊት በቅድስተ ቅዱሳን ውስጥ በሰማይ በስርየት መክደኛው ላይ ደሙን ስላስቀመጠ ደሙ ስለኛ ምን ያደርጋል? ሁልጊዜ ይናገራል። ይህንን ዕብራውያን ጸሐፊ ራሱ ነግሮናል። ዕብራውያን ጸሐፊ ምዕራፍ 12 ቁጥር 22 ላይ ሲናገር ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል። ትደርሳላችሁ አይደለም፣ already ምን አድርገናል? ደርሰናል ነው የሚለን። Already ደርሳችኋል ነው የሚለን። ወደ ሰማያዊትም ኢየሩሳሌም በደስታም ወደ ተሰበሰቡት ወደ አላፋት መላእክት በሰማይም ወደ ተጻፉ ወደ ኩራት ማህበር የሁሉ ዳኛ ወደሚሆን ወደ እግዚአብሔር ፍጹማንም ወደ ሆኑት ወደ ጻድቃን መንፈሶች፣ ፍጹማን perfect ወደ ሆኑት፣ perfect ተደርገው አሁን ስጋቸውን ጥለው እዛ ባሉት ማለት ነው። በከበረ ልብስ ለብሰው ባሉት ጻድቃን መንፈሶች ማለት ነው። የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ ከአቤል ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋል። ደም ምን ያደርጋል? ይናገራል። የአቤል ደም ምን ገሎኛል ነበር የሚናገረው። የኢየሱስ ግን የሚያደርጉትን አያውቁምና ይቅር በላቸው እያለ ምን የሚያደርግ ነው? ስለዚህ አማልደን ስንል፣ ዕለት ዕለት ያማልደን ስንል፣ ኃጢአት ስንሰራ እግዚአብሔር ይቅር በለኝ ስንል እግዚአብሔር በደሙ በኩል ሲያየን already ዋጋው ምን አድርጓል? ተከፍሏል ነው። ለዚህ ነው ጸሐፊው ምሕረትን እንድንቀበል ወደ ጸጋው ዙፋን በእምነት እንድንቀርብ ምዕራፍ 4 ከቁጥር 14 ጀምሮ የሚነግረን ማለት ነው። ጸሐፊው ከዕብራውያን 9:25 ጀምሮ የሚነግረን ማለት ነው። አሁን እስካሁን ቁጥር 23 እና ቁጥር 24 ነው እየተናገርኩ ያለሁት። ቁጥር 23 እና ቁጥር 24 እኔ ምንድን ነው ያልነው? ምድራዊ ብቻ ሳይሆን ሰማያዊው መቅደስ መንጻት ምን ያደርገዋል? ያስፈልገዋል። ሰማያዊ መቅደስ ደግሞ የነጻው በጣም ክቡር በሆነው በኢየሱስ ምንድን ነው? ደም ነው። አሁን ኢየሱስ የእኛ መካከለኛ ሆኖ በሰማይ ገብቷል። በሰማይ ደግሞ ገብቶ የሚሰራው ስራ ምንድን ነው? ስለኛ ምን ማድረግ ነው? እየታየልን ነው። ያ መታየት ምን ማለት ነው? ስለኛ ምን እያደረገልን ነው? እያማለደ ነው። ስለኛ ማማለድ የቻለው ምንም አይነት ንጹህ የሆነ ቅዱስ የሆነ ሊቀ ካህን ስለሆነና ንጹህ የሆነ ቅዱስ የሆነ መስዋዕት ራሱን አድርጎ ምን ስላደረገ ነው? ስላቀረበ ነው። ከቁጥር 25 ጀምሮ ይሄንን እንዴት እንዳገኘ ነው አሁን የምናገረው። ይሄን እንዳገኘ እንዴት አገኘው፣ እንዴት ሆነ የሚለውን ነው explain የሚያደርግልን። ከቁጥር 25 እስከ 28 እሱን ነው የሚነግረን። እሱን ፈጠን ብዬ አንብቤ እጨርሰዋለሁ፣ ግን ሐሳቡን ለማያያዝ ከቁጥር 24 ጀምሮ ያለው እንደገና አነበዋለሁ። ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባምና፣ ነገር ግን በእግዚአብሔር ፊት ስለኛ አሁን ይታይ ዘንድ ወደ ሰማይ ገባ። ወደ ሰማይ ገብቷል ስለኛ ሊታይ ዘንድ። እንዴት ወደ ሰማይ ገባ የሚለውን ነው ከቁጥር 25 ጀምሮ የሚነግረን። የገባውማ ሊቀ ካህናት ሁሉ ሊገባ የቻለበት ምክንያት እንዴት ገባ ሲባል ሊቀ ካህናት ሁሉ በየዓመት የሌላውን ደም ይዞ ወደ ቅድስት እንደሚገባ ራሱን ብዙ ጊዜ ሊያቀርብ አልገባም። የገባውማ ሊቀ ካህናት ምድራዊ ድንኳን ላይ እንደሚገባ እሱም ሊቀ ካህን ስለሆነ ነው የገባው ነው ቁጥር 25 የሚነግረን። ግን ኢየሱስ ወደ ሰማይ የገባው አንድ ጊዜ ብቻ ነው አለ። የሚለየው እነዛ በየዕለቱ ሲገቡ በዓመት አንድ ጊዜ ሲገቡ፣ ኢየሱስ ክርስቶስ ግን የገባው እንዴት ነው የገባው? አንድ ጊዜ ብቻ ነው። ግን እሱም ምንድን ነው ያደረገው?
ስለኛ ሊታይ ምን አድርጓል? ገብቷል ነው። እንዴት? ልክ የብሉይ ኪዳኑ ሊቀ ካህን እንደሚገባው የገባው ግን ምን አድርጎ ራሱን ሊያቀርብ ነው። ቁጥር 25 የሚነግረን እሱ ነው። ጸሐፊው ደግሞ በቁጥር 26 ለምን ራሱን እንዳቀረበ ነው የሚነግረን። እንግዲህስ ቢሆን ይላል ዓለም ከተፈጠረ ጀምሮ ብዙ ጊዜ መከራ ሊቀበል ባስፈለገው ነበር። ከአንድ ጊዜ አንድ ጊዜ ብቻ ነው የገባው። እንደዛማ ካልሆነ አለ ዓለም ከተፈጠረ ጀምሮ ብዙ ጊዜ መከራ መቀበል ሊያስፈልገው ነው አለ። ግን አንድ ጊዜ ስለገባ ዓለም ከተፈጠረ ጀምሮ መከራ መቀበል ምን አያደርገውም? አያስፈልገውም ነው። ግን በዓለም ፍጻሜ ግን አንዴ ሲቀር ምንድን ነው ያደረገው? አሁን በዓለም ፍጻሜ አንደኛ በዓለም ፍጻሜ ነው። ከዛ ጀምሮ የዓለም ፍጻሜ ብሎ መጽሐፉ የሚጠራው በዓለም ፍጻሜ ምን አድርጓል? ራሱን በመሰዋት ለምንድን ነው የሰዋው? ኃጢአትን ሊሽር። ስንት ጊዜ ነው የተሰዋው? አንድ ጊዜ ተገልጧል ነው የሚለው። ኢየሱስ ለእኛ ሊታይ ወደ ሰማይ ገብቷል። ወደ ሰማይ ግን የገባው እንደ በምድር ላይ እንደነበሩት ሊቀ ካህናት እንደ ብሉይ ኪዳን ሊቀ ካህናት ሁልጊዜ በቀን በቀን ወይ በዓመት አንድ ጊዜ አይደለም። የገባው ስንት ጊዜ ነው? አንድ ጊዜ ገብቶ ምን አላደረገም? አልወጣም። እዛው በሰማይ ምን አድርጓል? ተቀምጧል። ስለዚህ እኛን ይዞ ስለገባ አሁንም ሁሌ ምን እያደረገ ነው? ስለኛ እየታየ ነው ነው። ለምንድን ነው ይሄን ግን እድል የሰጠው ይሄንን አቅም የሰጠው ምንድን ነው ሲባል ያቀረበው መስዋዕት ነው። ምን አይነት መስዋዕት ነው? አንድ ጊዜ በዓለም ፍጻሜ ኃጢአትን ሊሽር የሚችል መስዋዕት ስላቀረበ ነው። ቁጥር 26 እሱ ነው የሚነግረን። ስለዚህ ጸሐፊው ኢየሱስ ለምን ራሱን አንድ ጊዜ ብቻ እንዴት ይሆናል የሚል ጥያቄ ከተነሳ አንድ ጊዜ የማይሆንበት ምክንያት አንዴ ብቻ እየደጋገመ ያልገባበት ምክንያት ለምን እንደሆነ ሲነግረን ኢየሱስ ሰው ስለሆነ ነው ነው የሚለን። ስለ ሊቀ ካህን ከሰው ተመርጦ ስለ ሰው ምን ያደርጋል? ይሾማል አይደለ? ደግሞ እሱም አንድ ጊዜ ብቻ የገባው ሰው ስለሆነ ነው። ምን ማለት ነው ሲባል ቁጥር 27 ለሰዎች አንድ ጊዜ መሞት ከእርሱም በኋላ ፍርድ እንደተመደበባቸው አይደለ? አንድ ሰው አንዴ ከሞተ ከበኋላ ከዛ በኋላ ድጋሜ መጥቶ እዚህ ይኖራል እንዴ? አበቃ አይደለ? ልክ እንደሱም ኢየሱስ አንድ ጊዜ ብቻ የሆነው እንደ ማንኛውም ሰው ሞቶ ወደ ሰማይ ነው የሄደው ነው። አንድ ጊዜ ያደረገበት ምክንያት አንድ ጊዜ ብቻ የሆነ ያቀረበበት ምክንያት ሰው ስለሆነ ነው ነው የሚለው ቁጥር 27። ቁጥር 28 ምክንያቱም ማንኛውም ሰው የሚሞተው አንድ ጊዜ ብቻ ስለሆነ ማለት ነው። አንድ ሰው ከሞተ በኋላ ወደ ፍርድ ነው የሚቀርበው። ከዳነ ወደ መንግሥተ ሰማያት ይገባል፣ ካልዳነ ምን ያደርጋል? ወደ ሲኦል ይገባል ነው። ግን ቁጥር 28 ደግሞ የሚነግረን ኢየሱስ የብዙዎችን ኃጢአት አንድ ጊዜም ቢሆን የገባው ለምንድን ነው? ሊሸከም ነው የተሰዋው ነው የሚለን። በሞት ይሄንን ምድር ትቶ ሄዷል ነው ቁጥር 28። እንግዲህ ክርስቶስ ደግሞ አንድ ጊዜ ብቻ ከሄደ በኋላ ለምንድን ነው የሄደው? ግን የሞተበት ምክንያት ምንድን ነው? እንዲሁም ክርስቶስ ደግሞ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ ስንቴ ነው መሰዋት ያስፈለገው? አንድ ጊዜ ከተሰዋ በኋላ ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል። ሶስት አይነት መገለጥ እዚህ ላይ ይነግረናል ቃሉ። አሁን ቁጥር 26 ላይ ምን ብሎ ተገልጧል? በመጀመሪያው ጊዜ ሲገለጥ ምን ሆነ? እንግዲህ ቢሆን ዓለም ከተፈጠረ ጀምሮ ብዙ ጊዜ መከራ ሊቀበል ባስፈለገው ነበር። አሁን ግን በዓለም ፍጻሜ ራሱን በመሰዋት ኃጢአትን ሊሽር አንድ ጊዜ ተገልጧል። ይህን ያደረገው የት ነው? መስቀል ላይ አይደለ? መስቀል ላይ ያደርጎታል። ከዛ አሁን ግን ስለኛ ይታይ ቁጥር 24 ላይ ሊቀ ካህናት ክርስቶስ በእጅ ወደተሰራችው የእውነተኛ ምሳሌ ወደምትሆን ቅድስት አልገባም። ነገር ግን በእግዚአብሔር ፊት አሁን ስለኛ ይታይ ዘንድ ወደ እሷ ወደ ሰማይ ምን አድርጓል? ገብቷል። ምድር ላይ አንድ ጊዜ በዓለም ፍጻሜ ኃጢአታችን ሊሽር ምን አድርጓል? ተገልጦልናል ማለት ነው። አሁን በሰማይ ስለኛ ሊታይ በእግዚአብሔር ፊት ምን እያደረገ ነው? ይታያል። ግን አሁን መዳን ለምንጠባበቅ በምጽአት ለኛ ሁለተኛ ጊዜ ምን ያደርግልናል? ይታየናል ብሎ ቁጥር 28 የሚነግረን እሱን ነው። እኛ ምናልባት ላንኖር ይችላል። ዛሬ ግን ቢመጣ የእሱ መዳን ምን እያደረግን ነው? አሁን እየተጠባበቅን ነው አይደለ? ስለዚህ ስለኛ ሊታይ ካለ ኃጢአት አሁን ምን ያደርጋል? ይታያል። አሁን ሲመጣ በዳግም ምጽአት ካለ ኃጢአት ነው የሚመጣው፣ ለፍርድ ነው የሚመጣው ነው የሚለው ቁጥር 28 የሚነግረን እሱን ነው። ምን አለ ሲናገር፣ እንዲሁም ክርስቶስ ደግሞ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ ቁጥር 26 ላይ እንደተሰዋ ነግሮናል። ያድናቸው ዘንድ ለሚጠባበቁት አሁን እኛ እንድንድን ለምንጠባበቀው ሁለተኛ ጊዜ ያለ ኃጢአት ምን ያደርግልናል? ይታየናል። በመጠባበቅ ሂደት ላይ ግን ስለኛ እያማለደ በቀን በቀን ምን ያደርጋል? ይታያል ማለት ነው። ስለዚህ የዛሬው ትምህርት እንደዚህ ነው ማለት ነው።
ሰማይና ምድር ጸሐፊው አወዳደረ። ሁለቱም ድንኳኖች መንጻት ያስፈልጋቸዋል አለ። ምድራዊ ድንኳን የነጻው በእንስሳ ደም ነው አለ። ሰማያዊ ግን ክቡር በሆነው በኢየሱስ ደም ምን አድርጓል? ነጽቷል ማለት ነው። ኢየሱስ አሁን ወደ ሰማይ ምን አድርጓል? ገብቷል። ወደ ሰማይ የገባው ለምንድን ነው ሲባል ስለኛ ምን ሊያደርግ ነው? ይታይ ነው። ይህንን access ይህን እድል እንዴት ነው ያገኘው ሲባል አንድ ጊዜ ራሱን በዓለም ፍጻሜ ለኃጢአት ራሱን በመሰዋት በአንድ ጊዜ ነው። አንድ ጊዜ ብቻ ግን ለምንድን ነው የሆነው ሲባል እንደ ማንኛችን ምን ስለሆነ ነው? ሰው ስለሆነ። ለሰው አንድ ጊዜ መሞት ከዛም በኋላ ፍርድ ስላለበት ነው። ግን አሁን ስለኛ እየታየ የሚጠብቀን አሁን ቢመጣ በማንኛውም ሰዓት ቢመጣ መዳኑን ለምንጠባበቅ ለሱ ካለ ኃጢአት ስለኛ ምን ያደርጋል? ይገለጣል ነው። የዛሬው ትምህርት በዚህ ጨርሻለሁ። ስለነበረን ጊዜ እግዚአብሔርን አመሰግናለሁ።
እግዚአብሔር ይመስገን። ጥያቄ ያላችሁ ጥያቄ ማሰብ እና ማምጣት።